ትንቢተ ኢሳይያስ ምዕራፍ 26። በዚያም ቀን ይህ ቅኔ በይሁዳ ምድር ይዘመራል። የጸናች ከተማ አለችን፣ ለቅጥርና ለምሽግ መድኃኒትን ያኖርባታል። እውነትን የሚጠብቅ ጻድቅ ሕዝብ ይገባ ዘንድ በሮችን ክፈቱ። በአንተ ላይ ታምናለችና በአንተ ለምትደገፍ ነፍስ ፈጽመህ በሰላም ትጠብቃታለህ። ጌታ እግዚአብሔር የዘላለም አምባ ነውና ለዘላለም እግዚአብሔር ታመኑ። በከፍታ የሚኖሩትን ሰዎች ዝቅ ያደርጋል፣ ከፍ ያለችውን ከተማ ያዋርዳል፣ እስከ መሬትም ድረስ ያዋርዳታል፣ እስከ አፈርም ድረስ ይጥላታል። እግር የድሃ እግርም የችግረኛም አረጋገጥ ትረግጣለች። የጻድቃን መንገድ ቅን ናት። አንተ ቅን የሆንህ የጻድቃንን መንገድ ታቃናለህ። አቤቱ በፍርድህ መንገድ ተስፋ አድርገንሃል፣ ስምህም መታሰቢያህም የነፍሳችን ምኞት ነው። ፍርድህን በምድር ባደረግህ ጊዜ በዓለም የሚኖሩ ጽድቅን ይማራሉና። ነፍሴ በሌሊት ትናፍቅሃለች፣ መንፈሴም በውስጤ እንዳንተ ትገሰግሳለች። ለኃጢአተኛ ሞገስ ቢደረግለት ጽድቅን አይማርም። በቅኖች ምድር ክፉን ነገር ያደርጋል፣ የእግዚአብሔርንም ግርማ አያይም። አቤቱ እጅህ ከፍ ከፍ አለች፣ አላዩምም። ነገር ግን በሕዝብህ ላይ ያለህ ቅንዓት አይተው ያፍራሉ፣ እሳትም ጠላቶችህን ትበላለች። አቤቱ ሥራችንን ሁሉ ሰርተሃልና ሰላምን ትሰጠናለህ። አቤቱ አምላካችን ሆይ፣ ከአንተ በቀር ሌሎች ጌቶች ገዝተውናል። ነገር ግን በአንተ ብቻ ስምህን እናስባለን። እነርሱ ሞተዋል፣ በሕይወት አይኖሩም፣ ጠፍተዋል፣ አይነሱም። ስለዚህ አንተ ጎብኝተሃቸዋል፣ አጥፍተሃቸውማል፣ መታሰቢያቸውንም ሁሉ ምንም አድርገሃል። ሕዝብን አበዛህ፣ አቤቱ ሕዝብን አበዛህ፣ አንተም ተከበርህ፣ የአገሪቱንም ዳርቻ ሁሉ አሰፋህ። አቤቱ በመከራ ጊዜ ፈለጉህ፣ በገሠጽሃቸውም ጊዜ ልመናቸውን ወደ አንተ አፈሰሱ። የፀነሰች ሴት ለመውለድ ስትቀርብ እንደምትጨነቅና በምጥ እንደምትጮኽ አቤቱ እንዲሁ በፊትህ ሆነናል። እኛ ጸንሰናል፣ ምጥም ይዞናል፣ ነፋስንም እንደምንወልድ ሆነናል። በምድርም ደህንነት አላደረግንም። በዓለምም የሚኖሩ ይወድቃሉ፣ ሙታንህ ሕያዋን ይሆናሉ፣ ሬሳዎችም ይነሣሉ። በምድር የምትኖሩ ሆይ፣ ጠልህ የብርሃን ጠል ነውና ምድርም ሙታንን ታወጣለችና ንቁ ዘምሩም። ሕዝቤ ሆይ ና ወደ ቤትህም ግባ፣ ደጅህን በኋላህ ዝጋ። ቁጣ እስኪያልፍ ድረስ ጥቂት ጊዜ ተሸሸግ። በምድር በሚኖሩት ላይ በበደላቸው ምክንያት ቁጣውን ያመጣባቸው ዘንድ እነሆ እግዚአብሔር ከስፍራው ይወጣል፣ ምድርም ደሟን ትገልጣለች፣ ሙታኖቿንም ከእንግዲህ ወዲህ አትከድንም።